እና ደግሞ ያው በቢኒ ዩቲዩብ ታገኙታላችሁ።
ቢናዬ ታውቃለህ፣ ያው ስለ እሱ አውርቼ አልጠግብም። በጣም የዋህ ነው የምር። በጣም በቃ ሰውን መርዳት በጣም የሚወድ አይነት ሰው ነው እና አለ አይደለ ከጓደኝነትም በላይ ነው እሱ። የምር ወንድም ነው። በቃ ማለት ስንቸገር ብቻችንን አይደለንም የተወን። የምር ነው የምላችሁ። እሱ እዚህ ባይኖር ኖሮ በቃ ውሃ በልቶናል፣ እኛ እርግጠኛ ነኝ። እና በተንም በጣም አድርጌ ነው የማመሰግንህ። በጣም ነው የማከብርህ። እውነት እግዚአብሔር ያክብርልኝ፣ ብድር መላሽ አድርግልኝ።
እኛ ደግሞ እንግዲህ ወደ ሀገራችን ስትመጣ እኛም ተቀብለን ለማሳረፍ ዘና ፈታ ለማድረግ ያብቃን ነው የምንለው። ቢናዬ።
አይ በጣም አካብዳችሁታል። እውነት ያደረግኩት ነገር አይደለም፣ ያው ግዴታዬ ስለሆነ ጓደኛዬ ነህ። ከዚህ በፊት የሆነ ነገር አሳልፈናል። ያው ስትቸገር ደግሞ ዝም ማለት አልችልም።
ከሐረር ከዛው ድሬ ናት።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እና ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ ተመልሰን መጥተናል። Like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ፣ like አድርጉ። ዛሬ ያው ስለ አንዳንድ ነገሮች እናወራለን። በተለይ ስለ ስራ ማውራት ፈልጋለሁ። እንዲሁም ላርጎ ትምህርቶች መማር የምትፈልጉ ልጆች ብያችሁ ነበረ። እንዲሁም ደግሞ ስለ አብርሽና ስለ ሩታ ትላንትና የለቀኩት ቪዲዮ ነበር። አብዛኞቻችሁ በቀን በለቀኩት ቪዲዮ አላያችሁትም። ማታ ላይ የለቀኩት ቪዲዮ የተወሰናችሁ መልስ ያገኛችሁ ይመስለኛል። ምክንያቱም ስጠይቁኝ ቀኑ ሙሉ ስጠይቁኝ የነበራችሁ ስለነበራችሁ ማለት ነው። ብዙ ልጆች በጣም ስለ ስራ የምጠይቁ ልጆች አላችሁ። ስለዛም እናወራለን። እንዲሁም ደግሞ ስለ ዩቱብ ራሱ እና አንዳንድ ነገሮችን ነግራችኋለሁ። እና ደግሞ አሁን ላይ እግዚአብሔር ይመስገን ያው እነ ሩታ ቡቴ ገብተዋል እንዳልኳችሁ፣ እግዚአብሔር ይመስገን። ከምሬ ነው የምላችሁ። አንዳንድ ሰው ብዙ ጊዜ ብዙ አንዳንዴ መቀኛ ጠላት ሲበዛ መልካም ነው እና ሩታ ሄደችበት ምናምን በጣም ብዙ ነገር እየተማራችሁ ይመስለኛል በዛው። እና ደግሞ ያው ያ ሁሉ ነገር አልፎ ደግሞ ያው አሁን ዘንድ አሁን ላይ ቡታጀራ ናቸው። ከአሁን በኋላ ህይወት ምን አይነት ህይወት እንደሆነ ባናቅም፣ እኔ ግን የምለው እንደ አንድ ወይም ደግሞ እንደ አንድ ወዳጅ ለአብርሽ የምጠይቀው ሽማግሌ ልኮ አግባ ነው የምለው እና ሁላችሁም እንደዛ እንደምትሉ ተስፋ አደርጋለሁ። ምክንያቱም ያው አብዛኞቻችን ሁላችን ውስጥ ያለ ስለሆነ ሁላችሁም እንደዛ እንደምጠይቁት አልጠራጠርም። ምክንያቱም ከዚህ በኋላ ምን እንደሚፈጠር አናቅም። ያው እስከ ዛሬ ድረስ በመጡበት እንትን ማለት ነው። ሌላው እና ደግሞ አንዳንድ ቪዲዮዎችን ቆራርጬ አስገብቼላችኋለሁ። ትላንትና እንደገቡ ምናምን ሰላም እንደሆነ ምናምን በቃ በእነሱ እንደዛ እንዘጋለን። ፍቅር ያሸንፋል። ሩታና አብርሽ የምትወዱ በጣም ነው የምንወዳችሁ። እንደዚሁም ደግሞ የተለያየ ሀሳብ ለምትሰጡም ደግሞ እናንተም ክበሩልን። ምክንያቱም ያ ሁሉ ሰው እንግዲህ ውደደኝ አይባልም አይደለ? ስለዚህ እንደዛ ነው። ሌላው ደግሞ ትላንትና በዛውም ስለ ስራ አውርቻችሁ ነበረ። እቃ እንደዚህ መግዛት የምትፈልጉ በስማም የመጣልኝ የከሌ እንደዚህ በላኝ የከሌ እንደዚህ ያለኝ በስማም እና እናንተ እንደዛ ከምትሆኑ ለምን ቤተሰብ ምሳሌ ነው እህቴ ብትኖር ለእህቴ ነው እኔ እቃ ግዢ ብዬ እንትን እምላት። በዛው ልክ ደግሞ ታማኝ ካለ ለታማኝ ሰው ነው እንጂ ዝም ብላችሁ እኔ እንጃ በጣም ከባድ ነው እውነት ለመናገር። እኔ በእናንተ ሆኜ ብሆን እዛ ጋር ብበላ በጣም እንደማብድ አይኖ አውቃለሁ። ምክንያቱም 24 ሰዓት ሰርታችሁ ሳታርፉ ያለ በድካም ላይ ያመጣችሁትን ገንዘብ እዚህ ጋር ደግሞ ስትበሉ ትንሽ ይደብራል እና ቢሆን ቢሆን ባትበሉ ብዬ አስባ ማለት ለእናንተ እንግዲህ አብዛኞቻችን ምክር ያስፈልገናል ብዬ አላስብም። ምክንያቱም ያ ብር ገንዘብ እንዴት እንደምታመጡ ታውቃላችሁ። ስትበሉስ እንዴት እንደሆነ እንኳን የአንድ ወር ደሞዝ ይቅርና በስማም እኔ እንጃ ለዛች ለአንድ ቀን የምንከፍለው መስዋዕት ስንት ነው? ዝም ብላችሁ አይደለም እናንተ ገንዘቡን የምታመጡት። እግዚአብሔርን ከምሬ ነው የምላችሁ። ምክንያቱም ትናንትና በለቀኩት ይሄንን ጠይቂልኝ፣ ይሄን ጠይቂልኝ፣ ፍሪጅ ስንት ነው በውስጥ መስመር ያው ስልክ ውጭ ላይ ስላለ በጣም ብዙዎቻችሁ እየጠየቃችሁ ነበርና ችግር የለም ማለት ያው አንዳንድ እቃ ቤት ፈቃደኛ አይሆኑም። ነገር ግን በራሴ እንትን ብዬ እንደሚገዛ ሰው ሁኜ ቀርጬ ልለቅላችሁ እችላለሁ። ግን ይሄን ያክል የምትበሉበት እንትን አለ ብዬ አላስብም። እና ሌላው ደግሞ ላርጎ ትምህርቶች ምናምን እየሰጠሁኝ ነውና እንዳልኳችሁ ቡታጀራ አለው፣ ኢንሴኖ ላይ የተለያዩ ቦታ ዝዋይ ድረስ ሳይቀር እንትን መስራት እችላለሁ። ምክንያቱም ያው ማሳየት ብቻ ነው፣ ስልጠና አለው። ያው እቃውንም ከራሴ ነው እቃው ይዤ እሄዳለሁ። እቃውን መጀመሪያ እናንተ ናችሁ የምትገዙት፣ ይሄን ያክል ብር ያስፈልጋል። ከዛ ደግሞ የእጅ ያለ ብዙ አልጠይቅም። እንዳልኳችሁ እኔ ሙሉውን ትምህርት ለመማር 2 ቀን ነው ምናምን ነው የወሰደብኝ። በእርግጥ ያው ለሰዓት ጊዜው እንዲሄድላችሁ ነው እንጂ እንኳን 2 ቀን 30 ደቂቃ ትምህርት መማር ይሄን ያክል እንትን አይልም። ያው ብሩ እንትን ሲልብን እኔ ለስልጠና ብቻ 10,000 ብር ነው የሰለጠንኩት፣ አየር ጤና ማለት ነው። ከምሬ ነው የምላችሁ አሉ፣ እንዲሁም መገናኛ ምናምን አሉ እና እንደዛም መሰልጠንም ከፈለጋችሁ ሰልጥኑ ሸገር ላይ እንደዚህ። ግን እኔም ስልጠናውንም እቃውንም በአንድ እስከ 10,000 ብር ነው እየሰጠው ያለሁት ማለት ነው። ምክንያቱም አንደኛ ትምህርት ይዛችኋል፣ ሁለተኛ ደግሞ እቃውን ያው እየሸጣችሁ ነው፣ ምርቱን ሁሉንም አሳይቻችሁ ማለት ነው። እና በጣም discount አለው። እኔ የተማርኩት እንደነገርኳችሁ 2 ቀን ነው። የእጅ ሳሙና እንዴት እንደሚመረት፣ አጃክሶች እንዴት እንደሚመረቱ፣ ላርጎ ሁሉንም የራሳችሁ አጃክስ ከፈለጋችሁ አጃክስ፣ የእጅ ሳሙና ከፈለጋችሁ የእጅ ሳሙና ትምህርቶች ሁሉንም አሉ፣ ፓኬጅ አላቸው። እና እንዲሁም ደግሞ ሰርተፊኬትም የሚሰጡ አሉ። እኔ ደግሞ ሰርተፊኬት አልወሰድኩም፣ ምክንያቱም ሙሉውን ስላልተማርኩኝ ያን ወደ 20,000 ነው 20 ምናምን ሺ ምናምን ሲሉኝ ገንዘቡ በሰዓቱ ስላልነበረኝ አልወሰድኩም ማለት ነው። እና እናንተም መማር የምትፈልጉ ልጆች ወይም ደግሞ ቤተሰቦቻችሁ ማሰልጠን የምትፈልጉ ልጆች ቡታጀራ ነው ያለሁት። አዲስ አበባም የተለያዩ አዳማም ናዝሪትም ያው ከአማራ ክልል ውጪ ማለት ነው። የአማራ ክልል ታውቃላችሁ ጦርነት ነው። እግዚአብሔር ለሀገራችን ሰላሙን አንድነቱን ያምጣልን። ምክንያቱም የኛ የሰው ልጅ ስንባል ኢትዮጵያ የሁላችን መኖሪያ ናት። ወይም የአማራ ወይም የጉራጌ ወይም የትግሬ ወይም የኦሮሞ አይደለችም። ኢትዮጵያ ሁሉ የተባለ እግዚአብሔር ባሪያምና የላም ሰው የፈጠረው ሁሉ እንኳን ኢትዮጵያ ባይሆን ሌላም ሰው የሚኖርበት ምድር ነው። እና ያው እንደምታውቁት ያው አማራ ክልል በጣም ጦርነት ስላለ ከዛ ውጪ የፈለጋችሁ ቦታ ብታዙኝ እሄዳለሁ። እዘዙኝ ለማለት ነው። የዛሬ እንግዲህ ቪዲዮዬ ስለ ስራ ይሆናል ማለት ነው። እንዲሁም ደግሞ በሩታና በአብርሽ መካከል ያለው ደግሞ እግዚአብሔር ይመስገን በጣም ብዙዎቻችሁ እንትን ስትሉ ነበረ። እኔስ አሁን እዚህ ደርሰዋል ብዬ አስባለሁ። እና ደግሞ ጥያቄ መጠየቅ የምትፈልጉ በተለይ ዩቱብ መክፈት ዩቱብ መስራት የምትፈልጉ ልጆች አውሩን ብያችኋለሁ። እንዲሁም ዩቱብ አንድ ሰው 10,000 ብር ከፍላችሁ ነው የምታስከፍቱት። ከምሬ ነው የምላችሁ። ያን ሰው ከፍታላችሁ ደግሞ መልካም እንደዚህ አድርግልኝ የምትሉ ልጆች ደግሞ እኔ አልሰማችሁም። ከምሬ ነው። ሌላ እራሳችሁ ከፍታችሁ ከሆነ it's okay። ነገር ግን YouTuber ን አስከፍታችሁ YouTuber ን ካስከፈታችሁ በኋላ ቪዲዮ አልሰራም ይላችኋል። ከዛ በኋላ መልካም ስሪልን እከሌ ከፍቶልኝ ነበር፣ እኔ ከዛ YouTuber ጋር መጋጨት አልፈልግም፣ እናንተን ጋር እንትን ማለት አልፈልግም። በቃ በዛው እኔ ከከፈትኩኝ ቪዲዮ ሰራለሁ፣ አብሬያችሁ ቪዲዮ ቁጭ ብዬ ልሰራላችሁ እችላለሁ። እንደ ምሳሌ ነው የምነግራችሁ እንጂ ሌላ ሰው ከፍቶላችሁ እከሌ እንደዚህ እንትን ብሎ ነበረ ያለው ቡታጅራ ነው እንደዚህ ብሎኛል እንደዚህ መጀመሪያ ስትከፍቱ እኮ አላወያያችሁንም እና ስትንትን ካሎቹ ቀር ሲላችሁ ደግሞ እንደዚህ ሆንኩ ምናምን ባትሉ ደስ ይለኛል። ምክንያቱም ስለዛ ሰው personally አላቅም፣ ምን አገባኝ ማለት ምን አገባኝ ስላችሁ፣ አው ስተከፍቱ okay እከሌ ሊከፍትልኝ ነበረ ብላችሁ አላወያያችሁኝም። ከከፈተ በኋላ ደግሞ ከፍቶልኝ ነበረ ምንም አይነት ቪዲዮ ሳይሰራ ሰጠኝ፣ ግን የሰጠሁት 10,000 ብር ነው። መልካም እራሳችሁ ክፈቱ። ሲጀመር ዩቱብ ለመክፈት ማለት ነው ምንም አይነት እንትን እውቀት አይጠይቅም። ማርያምን እውቀት አይጠይቅም። ዋና ግን የእናንተ ፍላጎት ነው። የእናንተ ፍላጎት ምንድን ነው የምሰራው፣ ምንድን ነው የሚያዋጣኝ የሚለው ካወቃችሁ normal ነው እንጂ እከሌ 10,000 ብር ከፍዬው ነበረ፣ መልካም አንቺ ባለፈ 3,000 ብር ከፍታለሁ ብለሽ ነበር እና እንዴት ነው ምናምን የምትሉኝ ደግሞ አላችሁ። ግን እንደዛም ሳይሆን እንደዛ እንትን በሉ እያልኳችሁ ሳይሆን በቃ ራሳችሁ ክፈቱና share አርጉልኝ ብትሉ it's okay normal። ነገር ግን ሌላ ሰው አስከፍታችሁ እኔን እንደዚህ አርግልኝ እንደዚህ ብላ እንትን የምትሉኝ ልጆች ነው ያን መልስ የሰጠሁት የነበረው። እና ውድ ቤተሰቦች አንዳንዴ ደግሞ ዝም ብላችሁ የሆነ ነገር ሲነገራችሁ ወደ ክፋት ሩጣችሁ የምትሄዱት ነገር አለና ያ ነገር ቢቀርባችሁ ብዬ አስባለሁ። ዩቱብ ክፈቱ። ዩቱብ በጣም simple የሆነ ነገር ነው። ከምሬ ነው የምላችሁ። በጣም በጣም normal ሰው የሆነ ምን ብዬ ልንገራችሁ፣ ምንም ነገር በቃ እውቀት የሌለው ሰው የሚሰራው ነው ዩቱብ ማለት።
ስለዚህ የፈለጋችሁ ስራችሁ ማስተዋወቅ ትችላላችሁ ምናምን። ከቲክቶክ ይልቅ አንደኛ ዩቱብ እየከፈላችሁ መስራት ትችላላችሁ ማለት ነው። እና ውድ ቤተሰቦቻችን የዛሬው ቪዲዮ ይሄን ይመስላል። ዛሬ ብዙ ወሬ አላበዛባችሁም። ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye።